ሰላም ክቡራን ተመልካቾቻችን፣ እንደምን ከረማችሁ? ዛሬ እንግዲህ የተለያዩ የፈርኒቸር እቃዎችን የመኝታ ቤት፣ የሳሎን እንዲሁም የ kitchen እቃዎችን ወደ እናንተ ወደ ተመልካቾቻችን በድጋሚ ይዘን መጥተናል። ቪዲዮ እንደምትወዱ ተስፋ አድርጋለሁ። እንግዲህ እነዚህ የሙሉ የፈርኒቸር እቃዎችን ዋጋቸው ዝርዝሩ በዚህ ቪዲዮ በስተመጨረሻ ነው ማስቀምጥላችሁ። ከቪዲዮ መጨረሻ ድረስ ሙና እንድትከታተሉኝ ብዙ ነገር ትጠቀማላችሁ። እንግዲህ kitchen cabinet ነው። 2 ሜትር kitchen cabinet ነው። ከዚህ በፊት በሰማያዊ color ሰርቼው ነበር። አሁን ደግሞ ሌላ ደንበኛችን ያን kitchen cabinet size ኡን ወዶት color ኡ ስላልተመቸው በዚህኛው እንዲሰራለት ምርጫ አድርጋ ነው እና ይቺ 2 ሜትር ናት። ከላይ ተደራቢ ያላት ለጭቃ ቤት ተብላ የምትሰራ kitchen cabinet ናት። ጭቃ ቤት መሆኑ ለምን አስፈለገ የጭቃ ቤትና የብሎኬት ቤት የምትሉ ከሆነ እንግዲህ በብሎኬት ቤት ላይ ከላይ ታስሮ መቆም ይችላል ራሱን ችሎ። ጭቃ ቤት ላይ ግን ግድግዳው መቋቋም ስለማይችል እንደዚህ አይነት ክብደቶችን በራሱን ችሎ እንዲቆም ነው በዚችና በዛች ነገሮች ማለት ነው። ራሱን ችሎ ይቆማል ማለት ነው እና ለዘላለም ምንም አይነት የመሰበር አደጋ ምናምን የለውም። እዚህ የጠየቁ ጥያቄ ይህ ነገር አይፈነገለም እንደ የሚል ጥያቄ ተነስቶ ነበር። ምንም አይነት የመፈንገል አደጋ አይደርስበትም። ምክንያቱም እዚህ ጋር እና እዚህ ጋር በቡለን ቤት ከገባ በኋላ አሁን ለመጫን እንዲመች ብለን ስላላሰርነው ነው። ሁለቱ ጋር ይታሰራል። ከዛ በኋላ ምንም አይነት የመውደቅ ስጋት አይኖራችሁም ማለት ነው። Color ኡ እንግዲህ እንደምታዩት ሽሮ color የሚባል color ነው። ታችና ላይ በ gold ተጠቅመናል። ፈካ አድርጎ ጎላ አድርጎ እንዲያሳየው ማለት ነው። ከላይ እንደዚህ በሮች አሉት። ሰፋፊ ናቸው። ሁለት ባንድ ሁለት ባንድ ተደርገው የተሰሩ በሮች ናቸው። እነዚህ ደግሞ ውስጥ ላይ ተቀብተን ነው። አንዳንድ ሳህኖች ምናምን ማስቀመጫ ይሆናቸዋል። ከታችም ከላይም ብዙ ዕቃ እንዲህ ተደርጎ partition እንጠቀማለን። እዚህ ጋር ውስጡም ስለሚቀባ ምንም አይነት እርጥበት ነገሮች ወደ ውስጥ ገብተው material MDF ን ያበላሽብኛል የሚል ምንም አይነት ስጋት የለም። እሱ እንደጨረሳችሁ እንግዲህ ወደ ታችኛው ነው በቀጥታ የምንሄደው። ወደዛ ከመሄድ በፊት ግን እንደተለመደው የስራዎቻችን እዚህ ጋር ምንም አይነት ክፍታ ክፍት የሌላቸው professional ስራ መሆናቸውን በድጋሚ ላረጋግጥላችሁ ከዚህ በፊት ነግሬያችኋለሁ። እንጠቀማቸው እጀታዎችን በተመሳሳይ ይገፋሉ ምናምን የሚል ምንም አይነት ስጋት የሌላቸው በጣም ደረጃ አንድ የሆኑ እቃዎች ናቸው ማለት ነው። ወደ ታች ስወስዳችሁ ደግሞ ታች ላይም በተመሳሳይ በሩ ሰፋፊ የሆነ በር አለው። በሩ ሁለት በአንድ ነው የሚከፈተው። ሰፋ ብሎ ብዙ እቃ እንዲይዝላችሁ በማሰብ ነው ይህን ነገር የምንጠቀመው። እነዚህ ደግሞ የሊጥ እቃዎች ምናምን ባሊዎች እንዲይዝላችሁ ከፍተኛ ቁመት ያላቸው እቃዎችን በደንብ አድርጎ እንዲይዝላችሁ ብለን ሰፋ አድርገን የሰራነው ነው ማለት ነው። ይህም በተመሳሳይ ውስጡ ይቀባል። ከውጭ ጋር synthetic የሆነ ቀለም ነው። እርጥበት ምንም ሊያደርገው አይችልም። ይህም ማድረጋችን ደግሞ ተመራጭ ያደርገናል። ብዙ ቦታ የማታዩት ነገር ነው እየነገርኳቸው ያላችሁት። ውስጡም ውጭውም እንቀባለን ማለት ነው እኛ ጋር ስታሰሩ። በቀጣይ ደግሞ እዚህ ጋር የምንጠቀማቸው slider ኦች ነው። Slider እንጠቀማለን። እንደፈለጋችሁ slide ያደርግላችኋል ማለት ነው። ይሄ አሁን እንደምታዩት ነው ማለት ነው። አንዳንድ ሹካ ማንኪያዎችን ከዚህ ከ kitchen cabinet ጋር ተያያዥነት ያላቸው እቃዎችን መሳቢያ ውስጥ ማስቀመጥ ትችላላችሁ፣ ትናንሽ ነገሮችን ማለት ነው። እዚህም ጋር በተመሳሳይ ሳህኖች ምናምን ይይዝላችኋል። ክፍት የሆኑ ነገሮች፣ መደበቅ የማይፈልጉ ነገሮችን ይይዝላችኋል። ወደዚህ ጋር ደግሞ ስወስዳችሁ እዚህ ጋር ግራናይት ወይም kitchen board ወይም በራሱ በ MDF ነው የተጠቀምን ያለ ነው። አሁን የግራናይት እና የ kitchen board የሴራሚኩ ዋጋ በጣም ከፍተኛ ስለሆነ ከጥቅሙም አንጻር ወደዚህኛው አሻሽለን እየሰራ ነው። እናንተ ኪሳችሁ እንዳይጎዳ ማሰብ ነው። በሴራሚኩም ከፈለጋችሁ በሴራሚክ ማድረግ ይቻላል፣ እናደርግላችኋለን። እኔ በጀት የለኝም የምትሉ ከሆነ ደግሞ እንደዚህ ከሴራሚኩ ባልተለየ መልኩ በቅብ ሴራሚኩን አስመስለን በጥራትም ደግሞ ከሴራሚኩ በማይተናነስ መልኩ እየሰራን እንገኛለን። ካሜራማኑ በደንብ አድርጎ ያሳያችኋል። መጨረሻ ላይ ሴራሚክን የመሰለ ስራ ሰርተናል ማለት ነው። የዚህ ዋጋ ስንት ነው የሚለውን በካሬ ነው የሚሰራው። በዚህ ቪዲዮ መጨረሻ ላይ አስቀምጥላችኋለሁ። እንግዲህ ከ kitchen ጋር የተያያዙ አጭር ራሳቸውን ችሎ የሚቆሙ አሉ። የጭቃ ቤት ነው ደግሞ በጣም ረጃጅሞች አሉ፣ ተለክተው ቤታቸው size ልክ የሚሰሩ። እነዚህ ደግሞ 2 ሜትር ናቸው። ማንኛውም ቤት ላይ መሰራት ይችላሉ። እነዚህ ቤትም ሳይለካ ማንኛውም ቤት ላይ ገብቶ መቆም ስለሚችሉ ምንም አይነት ልኬት አያስፈልጋቸውም። ለማንኛውም ቤት መሆን ይችላሉ። ለላጤ፣ ለተከራይ ምናምን ማጓጓዝ ለሚበዛበት ቦታ የሚሆኑ የ kitchen አይነቶች ናቸው። ማንኞቻችሁ ማሰራት ትችላላችሁ ማለት ነው። ስለዚህ kitchen cabinet ያላችሁን አስተያየት በ comment ላይ ጻፉልኝ። ሀሳብ አስተያየት እቀበላለሁ። ቢሻሻል ቢጎድል የምትሉ ነገር ለማስተካከል ዝግጁ ነን። እሺ ተመልካቾቼ ደግሞ ይሄኛው ቁም ሳጥን ነው። ከዚህ ጋር ተያያዥ ሆነው አልጋና ኮስሞቲክስ መኝታ ቤት ተብሎ የተሰሩ አሉ።
እነሱን በቀጣይ ቪዲዮ ያሳያችኋለሁ። የቁም ሳጥን 2 ሜትር ነው። በጣም በተደጋጋሚ ጊዜ ሰርቼዋለሁ። የተለየ ነገር ምን አለው የምትሉ ከሆነ እንግዲህ የምንጠቀማቸው ቀለሞች እንደዚሁም መስታወቱ ከውጭ መሆኑ የተለየ ያደርገዋል። ከዚህ በፊት ከሰራሁት ጋር የመስታወት ከውጭም ከውስጥ መሆን ይችላል። Size ኡ 2 ሜትር ነው። የምታዩት ጥቁርና ነጭ ነው። በጣም የሚያምር color አለው። መሳቢያም ጋር በተመሳሳይ ውበቱ እንዲጨምር ብለን አድርገነዋል ማለት ነው። ይሄ ቁም ሳጥን ትልቅ ነው ምናምን የሚል ብዙ አስተያየቶች እሰማለሁ። ቤታችሁ እየያዘው ግን ቤት ያስገባው ምናምን የሚል ስጋት ሊኖራችሁ ይችላል። ለሱ እኛ መፍትሄ አለን። ምክንያቱም ይሄ ከዚህ በላይ ያለው ከበሮቹ ጨምሮ በሮቹ ያንዳንዳቸው ተፈታች ናቸው። በሮቹ የፈታቱ በሮች ናቸው ሁሉም። ሲቀጥል ደግሞ ከዚህ በላይ ያለው part ለብቻ ይነሳል። ይሄ ከዚህ በር ወደዚህ ያለው ለብቻ፣ ወደዚህ ያለው ለብቻ ሙሉ ተገነጣጥሎ ቤታችሁ ላይ እንደ አዲስ ነው የሚሰራው ማለት ይቻላል። እና ምንም ቤታችሁ እስከቻለው ድረስ የመፈታታቱ ቤት ያስገባው የሚል ምንም አይነት ስጋት አይኖራችሁም። እና ብዙ ዕቃ ይዝላችኋል። በጣም ሰፋፊ የሆነ ክፍሎች አሉት ውስጥ ላይ፣ ውስጡም ቅብ ነው እንደምታዩት። ልብሶቻችሁን ይሄ ውስጡ ካልተቀባ MDF ወይ MDF ብቻ ከሆነ ቆሻሻ የመያዝ አቅም ስላለው እንደዚህ ውስጡን ቀብተነዋል። ልብሶቻችሁን ቆሻሻ ሳያገኛቸው ለረጅም ጊዜ ይቆዩላቸዋል ማለት ነው። ከላይ ያሉት በሮች ደግሞ እንደዚህ ብዙ ጊዜ የማጠቀሙባቸው ልብሶች እንደ comfort ምናምን ያሉ፣ ስሙም የ comfort ማስቀመጫ ይባላል። እነሱን ይይዝላችኋል ማለት ነው። ከላይ እዚህ ውስጥ የማትጠቀሙበት ልብሶች ማስቀመጫነት ተብሎ የተሰሩ ናቸው። ከታች ደግሞ እዚህ ጋር የመስቀያ ክፍል ነው፣ ታውቁታላችሁ። ውስጡን አላጸዳዳ ነው። ጀርባው እዛ ቤት ከገባ በኋላ ነው ተፈታሽ ስለሆነ የሚታሰረው። እዚህ ጋር መስቀያ አለው። መስቀያ ልብሶች የሚሰቀሉ ሱፍ፣ ጀለብያ ምናምን ሴት ልብሶች አሉ። እንደዚህ የማይታጠፉ ልብሶች እዚህ ላይ መስቀል ትችላላችሁ። ሲጨርሱ ደግሞ እነዚህ ፕረስ ናቸው። ፕረስ ጠቅ ጠቅ አድርጋችሁ ቁልፉን ትቆልፉታላችሁ። ሲቀጥል ደግሞ እዚህ ጋር መሳቢያዎች አሉ። መሳቢያዎቹ ላይ ከዚህ በፊት slider አንጠቀም ነበር፣ ደረጃ 1 slider ስላልነበር፣ አሁን ግን ደረጃ 1 slider ስለተገኘ slider ነው የምንጠቀመው። እንደዚህ ምንም አይነት slide እያደረገ መጠቀም ትችላላችሁ። ይሄኛው ከዛኛው በር ጋር በተመሳሳይ ነው ይመስላል። የዚህ ቁም ሳጥን size ኡ 2 ሜትር ነው። ወደ ላይ 2 ሜትር ከ50 አካባቢ ነው። በጣም ትልቅ ነው። ብዙ እቃ ይዝላችኋል። ይሄ አይበቃኝም የምትሉ ደግሞ ካላችሁ አምስት ተከፋች እና ስድስት ተከፋች እስከ 2 ሜትር ከ50 ድረስ የሚደርሱ ቁም ሳጥኖች አሉ። እነሱንም ማሰራት ትችላላችሁ። ዋጋችን ኪስ አይጎዳም። ከምንሰራው ከዚህ ይህን የመሰለ ጥራት ያለው እቃ እየሰራን የምንጠራው የዋጋ እንትን ደግሞ በጣም ትንሽ ነው። ያ ስለሆነ ደግሞ የዚህ እድል ተጠቃሚ ሁኑ እንላለን። እንግዲህ እነዚህ ሁሉ እቃዎችን ወደ አዲስ አበባ ነው ይዘን የምንሄደው። እኛ ያለነው ክፍለ ሀገር ነው። ይሄ ደግሞ ምን ያክል ለስራችን ጥራትና ዋጋ ሰጥተን እንደምንሰራ የሚያሳይ ነው። ከዋና ከተማ ጭምር እየታዘን እየሰራ መሆናችን ጥራታችን ምን ያክል እንዳለው የሚያሳይ ነው ማለት ነው ተመልካቾች። እናንተም እንግዲህ የዚህ ጥራት ተቋዳሽ እንድትሆኑ በአክብሮት እንጋብዛችኋለን ማለት ነው። እኛው ደግሞ ከዚህኛው ከቅድም ካሳያችሁ ቁም ሳጥን ጋር በ size ኡም በቁመቱም በሁሉ ነገር ተመሳሳይ ሆኖ ምንድነው የተለየው ነገር color ኡ ላይ ነው። Color ኡ ደንበኛችን በዚህ እንዲሆንላት ፈልጋ ከአዲስ አበባ ነው ያዘችኝ ደንበኛ፣ color ኡ በዚህ አይነት color እንዲቀባላት ፈልጋ እንደዚህ ጽድት አድርገን ልቅም ያለ ስራ ነው። ምንም አይነት ጎደሎ የምታወጡለት ነገር አይደለም። እንደዚህ professional የሆነ ስራ ሰርተንላታል ማለት ነው። ሁሉም ነገር ከቅድሙ ጋር ተመሳሳይ ነው። እንግዲህ እቃው ከመብዛቱ የተነሳ ቪዲዮን በ part እየከፋፈልኩ አቀርብላችኋለሁ እንጂ ትንሽ በጣም ረዘም ያለ ቪዲዮ ነው የሚሆነው። በ part 2 ምናምን አድርጌ አቀርብላችኋለሁ። እንግዲህ ይህን በትዕግስት እንድጠብቁኝ ከይቅርታ ጋር እነግራችኋለሁ። ሁሉም ነገር ከቅድሙ ጋር ተመሳሳይ ነው። ምንም የሚለይ ነገር የለውም። Color ብቻ ነው ልዩነት ያለው። እዚህም ጋር መስቀያ ክፍል አለው። እነዚህም slider ኦች ናቸው። ውስጥ ላይ እነዚህ አንዳንድ ካልሲ ምናምን እነዚህ ትናንሽ ልብሶች ትላልቅ ልብሶች ጋር በሚቀላቀሉ ሰዓት የሚጠፉ እንደ ፓንት ካልሲዎችን እዚህ ውስጥ ማስቀመጥ ትችላላችሁ፣ በቀላሉ እንድታገኟቸው። Slider መሆኑ ደግሞ ተመራጭ ያደርገዋል። በማንኛውም ሰዓት ከፍታችሁ ሳትሰላችሁ መክፈት ትችላላችሁ። እነዚህ ነገሮች አዲስ የተሻሻሉ ነገሮች ናቸው። ውስጡም ውጭውም በ professional መንገድ ነው የምንሰራቸው። ማዘዝ ትችላላችሁ ማለት ነው ተመልካቾቼ። እንግዲህ ቪዲዮ ትንሽ ረዘም አለና ውጭ ላይ ያሉ እቃዎች አሉ ከዚህ ጋር ጋማች ተደርገው የተሰሩ፣ እነሱንም እንግዲህ አንድ ላይ በ part 2 ከነዋጋቸው፣ የእነዚህንም ዋጋ በዛኛው ቪዲዮ ላይ ተናግሬያለሁ እና ያኛው ቪዲዮ በቀጣይ እለቅላችኋለሁ። እስከዛ በትዕግስት እንድትጠብቁኝ ከይቅርታ ጋር ጠይቃችኋለሁ ተመልካቾቼ። Part ቪዲዮ ላይ ሙሉ ዋጋቸውን አስቀምጣለሁ።